ከዛ ወደ ቴምር እንሄዳለን። እሺ፣ 7 ደቂቃ አለ።
እሺ፣ አመሰግናለሁ ቴዲ። ሰላም ብያለሁ። በዚህ አጋጣሚ ይመስገንን በጣም መጽሐፉንም አንብቤለታለሁ። በጣም ጥሩ ፖለቲከኛ ነው። የኢዜማ አባልም እንደሆነ አውቃለሁ። የአዲስ አበባ ልጅም ሆኖ እንደዚህ አይነት ፖለቲካ እንቅስቃሴ ውስጥ የሚሳተፍ ሰው ስለሆነ በጣም ነው ክብር ያለኝ ለማለት ነው። በዚህ አጋጣሚ ወደ ሰላማዊ ሰልፉ ስንመጣ ሰላማዊ ሰልፉ just normally እንደተባለውም 95% የተቆጣጠረ ኃይል አለ ተብሎ በሚታሰብበት ክልል ላይ ይህን ሁሉ ህዝብ አንቀሳቅሰ mobilize አድርገህ ራሱ ሰላማዊ ሰልፍ መደረጉ ትልቅ ነገር ነው ብዬ ነው የማስበው። ያው ህዝቡ እንግዲህ የሚሰማውን ስሜት ተናግሯል። ትግሉ ወዴት እየወሰደው እንደሆነና ትግሉ ምንድን ነው ግቡ የሚለውን ነገር ህዝቡ ገምግሟል ራሱ እንደማለት ነው። ምክንያቱም ትግሉ ሄደ ሄደ 2 ዓመት ታየ፣ ውጤቱ የበለጠ ክልሉን ማቃወስና ክልሉን ከትምህርት፣ ከስራ፣ ከኢኮኖሚ እንቅስቃሴ የማውጣት አካሄድ እየሄደ ስለሆነ ይህንን ድምፅ ለማሰማት ህዝቡ እንግዲህ የራሱን ድምፅ አሰምቷል። መንግስትም ስፖንሰር ቢያደርገውም ቢሆን ማለት ነው። Just normally ይህንን ነገር በመደረጉ እንግዲህ ፋኖም ቆም ብሎ ነገሮችን ማሰብ ከቻሉ ጥሩ ነው። ግን አሁን ፋኖች በሚዲያ የሚያደርጉት ነገር አሁንም ቢሆን ህዝቡን የማስፈራራት፣ ተገደህም ብትወጣ ነገ አንለቅም አይነት ነገር እያደረጉ ነው። ይህ ነው እንግዲህ የሀሳብ ልዩነትና የፖለቲካ ዲሞክራሲያዊ ነን እኛ፣ ነገ ስልጣን ላይ ብንወጣ ትልቅ ነገር ለአማራ ህዝብ እናደርጋለን የሚሉ ሰዎች ይህን አስተሳሰብ ነው እያራምዱ ያሉት። ይህ የማያስኬድ ሀሳብ ነው ብዬ ነው ማምነው። ሁለተኛ ደግሞ በአብይ ላይ የተከፈተው የሚዲያ ትርክትና የጸረ አብይ ዘመቻ just normally እንደተባለው confuse ም convince ም አድርጎ አሳምኖም አጨናብሮም already ስልጣኑ ላይ መስመሩን ይዞ እየቀጠለ ነው። ያ በሚመቸው ፖለቲካ game ያለ ነው። Political conspiracy የትኛውም ዓለም ላይ ፖለቲካ leader ኦች ላይ ያለ ነገር ነው። የሚፈልገውን መስመር ለማቃናትና በሚፈልገው መንገድ ለመሄድ የራሱን ስትራቴጂ ነድፎ ጥሩ ነገሮችን አድርጎ የማይፈልጋቸውን ሰዎች ደግሞ እያስወገደም አብሮ በሱ ሀሳብ የሚሄዱትም ሰዎችን አብሮ እያስቀጠለ ያለበት ሁኔታ ነው ያለው። ለምሳሌ ዶክተር ሚልኬሳ ሲናገር እኔ አንደኛ ተቃዋሚ የነበረው ኦዲፒ መፍረሱን እቃወም ነበር ብሏል። Just የብሔር ፖለቲካና የብሔር ፓርቲዎች እንዳይኖሩ አድርጎ አብይ በዛ መንገድ ለማፍረስ የሄደበት መንገድ ያው በቃ የብሔር ፖለቲካ ኢትዮጵያ ውስጥ ዋጋ እያጣ እንደሆነ የሚያሳይ መሆኑን ነው የሚያሳየው። እነዚህ ሰዎችም ከጨዋታ ውጭ ወጥተዋል። ሁለተኛም የሆነ የተሻለ ሀሳብ እንኳን ለማቅረብ አይደለም፣ ሰዎችን እንደዚህ እንደዚህ እያደረገን ነበረ፣ እንደዚህ እያለን ነበር ነው እንጂ just ግን solution ኑ እንደዚህ ነው ብለው የተሻለ ሀሳብና ህዝብን የሚያሳምን ነገርም አሁንም እያደረጉ ነው ብዬ አላምንም። Just normally የሆነ ተራ የሆነ የቃላት ምልልስና ሰዎችን የማደናበር ስራ እና ዘመቻ ለመክፈት የሚያደርጉት ነገር ስለሆነ በዚህ መልኩ ነው እንግዲህ እኔ የማየው ይሄን ነገር። እና አስቸጋሪ ነው። የኢትዮጵያ ፖለቲካ ያው እንደዚህ ነው፣ በተለመደ አካሄድ ነው። አንዱ ሲያኮርፍ ይወጣና እንደዚህ ያለኝ እንትና እንደዚህ ሆነ፣ በቃ በፖለቲከኛ እንደዚህ ገድሏል፣ እንደዚህ ሙሰኛ ነው፣ የሌለ የተባለም ያልተባለም እውነትም የሆነ ውሸትም የሆነ አሁን የፖለቲካ ምህዳሩ just መንግስት ብዙ ድጋፍ የለውም ብለው ስለሚያስቡና ከእውነታው የራቁ ሰዎች ስለሆኑ ሰዎች ይደግፉናል ብለው የሚያስቡትን ነገሮች በሙሉ በመስጠት ጊዜያቸውን እያጠፉ ነው ብዬ ነው ማምነው። እንደዚህ አይነት ነገሮች ያው ዘላቂነት ያላቸውና መሰረታዊ ናቸው ብዬ አላምነው። Normally ሌላው ደግሞ የዛላምበሳው ነገር ሊሄድበት ሄደ። የዛላምበሳው ድንበር መከፈት ምናምን የሚለው አሁን እንግዲህ የዛላምበሳ ድንበር መከፈት ከመንግስት እውቅና ውጭ ነው። ግን ይሄ ማለት የመንግስት አቅም ማጣት ነው ብዬ አላምንም። ግን ነገሮች ትግራይ ክልል ላይ ያንን ነገር ለማስኬድ የሚያስችሉ አስቻይ ሁኔታዎች አሉ የሚለው ነገር ነው መታየት ያለበት ብዬ ነው የማስበው። አሁን መንግስት መከላከያን አስፍሮ እዛ አካባቢ ላይ ምን አይነት አደጋ ይመጣበታል የሚለውን ነገር ማየት ወሳኝ ነገር ነው። እንደ ባለፈው አይነት ድጋሚ ስህተት ላለመፍጠር መንግስት በትዕግስትና ለሰላም እስከ መጨረሻው ድረስ ለመሄድ ያደረገው ጥረት ነው ብዬ ነው የማስበው። ዛሬ እንኳን የኤርትራ ወታደር ሁለት እናትና አባት ምናምን ገድሏል። Normally አንድ ጠጥተው ሲዝናኑ የነበሩ ምናምን ሰዎች እንግዲህ እንደዚህ አይነት መረጃዎች እየወጡ ነው። እንግዲህ ሰዎች በስጋት የህዝብ ለህዝብ ግንኙነቱ በመንግስታት ላይ የተመሰረተ እንጂ በነዛ በፓርቲዎቹ የተመሰረተ እንጂ በህዝብ ለህዝብ ላይ ያተኮረ እንዳልሆነ ያው የሆነ ሪፖርተር ላይ ራሱ ተናግረዋል ሲናገሩ ሰምቻለሁ። ሰዎች በጣም ተስፋቸው 100% ሙሉ ለሙሉ ድጋፍ እንደሌላቸው ለዚህ ነገርና ተስፋ እንደሌላቸው፣ ጭንቀት ውስጥ እንደሆኑ፣ ምን አይነት አካሄድ ነው የሚሄደው ለወደፊት የሚለው ነገርም አሳሳቢ እንደሆነባቸው እዛ አካባቢ ያሉ ነዋሪዎች ራሱ ሪፖርተር ላይ ወጥተው ሲናገሩ ነበረ። እና ምን አይነት ዓላማ አለው? ለምን purpose ነው እንደዛ የተደረገው? ልክ አሁን የጡንቻ መለካካት አይነት ህወሓት የሚያደርገው አይነት፣ እኔ ከፌዴራል መንግስት እበልጣለሁ፣ normally እኔ ራሴን የቻልኩኝ ሀገር ነኝ የሚለውን act ለማድረግ የሚያደርጉት ተራ ፉክክር ነው እንጂ ምንም አይነት ለህዝቡ አስበው ወይ ለህዝብ ለህዝብ ግንኙነቱ ተጨንቀው ያደረጉት ነው ነገር ነው ብዬ አላምንም ለማለት ነው። በሚቀጥለው ዙር የሚጨምረው ካለ ጨምራለሁ። አመሰግናለሁ።
በመጀመሪያ okay, thank you። አሁን እኔ ዶክተር ሚልኬሳም ታዬ ደንዳም የተናገሩትን የሰማችሁ ሰዎች ጠቅላይ ሚኒስትሩ በአንድ ወቅት እኔ ጋ መጣና አማራን አጠፋለሁ አለኝ፣ ወይም የአማራ ፖለቲካ አጠፋለሁ ብሎ ነገረኝ አለ። እንደገና ደግሞ የኦሮሞ የአማራ ፖለቲከኛ ደግሞ ገዱ አንዳርጋቸው ደግሞ ከአማራ አብራክ የወጡ ሰው ናቸው። የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ነበሩ። ጠቅላይ ሚኒስትሩ የደህንነት አማካሪ ነበሩ። የውጭ ጉዳይ ሚኒስትር ነበሩ። የኦሮሞን ፖለቲካ አፈር ከድሜ ያበለዋለሁ ብሎኛል አሉ። ይህንን መጥተው ለህዝብ ተናገሩ። አሁን እኔ ማንኛውም ሰው just ይሄ single IQ እንኳን ያለው ሰው እንኳን፣ ዝም ብሎ just single digit IQ ያለው ሰው እንኳን እንዲህ ያለው ቁማር ሲሰራብህ ምንድን ምን ሆነህ ነው? መሀል አናት ላይ እቃቃ እየተጫወተ እኮ ነው ሰውየው። መሀል አናት ላይ እዚህ ጋር እቃቃ ነው የሚጫወትብህ ማለት ነው። አሁን ዶክተር ሚልኬሳ ወጥተህ ዩቲዩብ ላይ ይሄንን አሁን ስትናገር ትላንት አሁን ይሄ ህዝብ እኮ ይጠይቅሃል። ትላንት ከትላንት ወዲያ የአማራ ህዝብ ላይ እንደ ህዝብ የሐሰት ትርክት ሲተረክ የተቃወምክበት አንድ ንግግር አለ ወይ ልትባል ትችላለህ። የምታቀርበው ነገር አለ። ያን የኦህዴድ ውስጥ በነበርክበት ሰዓት፣ ያን የፖለቲከኛ በነበርክበት ሰዓት፣ ያን የዩኒቨርሲቲ ተማሪ በነበርክበት ሰዓት እንደ ህዝብ የሐሰት ትርክት ተተርኮበት በሚነገርበት ሰዓት ዛሬ አይደለም ያን ያውገዝክበት ቪዲዮ አለ ብትባል የምታሳየው ነገር አለ ወይ የተከላከልክበት? ለአንደኛው ሌላ፣ ለሌላኛው ሌላ፣ ለአንደኛው ሌላ፣ ለሌላኛው ሌላ፣ አምታታው በከተማ ይባላል። ሰዎቹ ግን እዚህ ጋር እያደረጉ ያሉት ነገር ምንድን ነው? አደገኛ ሚስጥር በቃ እንደተናገሩ ነው act የሚያደርጉት። እና ይሄ አደገኛ ሚስጥር ነው ወይ ግን አሁን ሚልኬሳ ቦምብ የሚያፈነዳ ሚስጥር ነው የነገራችሁ ማለት ነው። እንደው ቦምብ አፈንድቶ ልቡ ልቅ ብሏል ማለት ነው ሚልኬሳ። እኔ ቅድም ማነው አንድ ሰው የተናገረው ነገር ነው። በተለይ እንደ ኢትዮጵያ ባለ ሀገር ላይ እጅግ አደገኛ ነው። የኦህዴድ ሰዎችን አሳምነህ ወደ ብሔር ፖለቲካ አውጥተህ ወደ ሀሳብ ፖለቲካ ማምጣት ሰልፉ ብዙ ነው። የብሔር ፖለቲከኞችን አሳምነህ ወደ ሀሳብ ፖለቲካ ሁሉንም ደፍጥጠህ አንድ ፓርቲ፣ ወጥ የሆነ ፓርቲ ለመመስረት ማሰብ ራሱ ልትገደሉ ትችላለህ፣ ልትገደሉ ትችላለህ። በነገር ላይ እሺ አይሉም የብሔር ፖለቲካ አራማጆች። ስለዚህ ምናልባት tactics ቢሆን ወይም ደግሞ ድራማ የሰራባቸውስ ቢሆን፣ ዶክተር ሚልኬሳ ቁማር የተሰራ ምንድን ነው የሚባለው? ይሄ convince እና confuse፣ ይሄ ግራ እያጋባህ at the same time ደግሞ ማሳመን፣ እንደዚህ አይነት ጨዋታ የተጫወተብስ ቢሆን በአንተ ላይ ማለት ነው። ያለውን ነገር fair በሆነ መንገድ መተንተን አለባችሁ ማለት ነው። ደብረ ጽዮንም ተመሳሳዩን ይናገራል። ኢሱ እያለ፣ ኢሳያስ እያለ ማናችንም ማንሞክረውን ነገር ሞክሮ፣ እኔ እኮ እራሳቸው ሰዎቹ ባይናገሩ እኔ አልናገርም። እራሳቸው በደል ደረሰብን ወይም ደግሞ ድራማ ተሰራ ነው የሚሉ ሰዎች first hand ወይም የመጀመሪያ witness ሆነው የሚወጡላችሁ እነሱ ናቸው። ምንም በቃ ምንም ልታደርጉላችሁ አትችሉም። ደብረ ጽዮን ሲናገር ሰምታችኋል። ኢሳያስ አፈወርቂ ሲናገር betray ተደርጌያለሁ ብሎ ሲናገር ሰምታችኋል። ገዱ አንዳርጋቸው ሲናገር ሰምታችኋል። ጀዋር መሐመድ ሲናገር ሰምታችኋል። አሁን ሚልኬሳ ሚደጋ ሲናገር ሰምታችኋል። ታዬ ደንደአ ሲናገር ሰምታችኋል። ምናልባት ይሄ አንዱ ታክቲክ ይሆን የጠቅላይ ሚኒስትሩ? አንደኛው የብሔር ፖለቲከኛ ጋር ሄድና እንትንን ብሔር እኮ አጠፋለሁ ምናምን ይላችኋል። Okay ይላል። ምናልባትም ሚልኬሳ ሚደጋ corner ላይ አግኝቶት የአማራን ፖለቲካ አጠፋለሁ ሲል yes እያለ እየጨፈረ ሄዶ ሊሆን ይችላል እኮ የዛች ምሽት ማለት ነው።
ታያለህ። የአማራን ፖለቲካ ወይም ደግሞ የአማራ የበላይነት የሰፈነበትን የኢትዮጵያን ፖለቲካ አከስመዋለሁ የሚለው ምናምን ብሎ ሲናገር የተናገረበት ሰዓት ላይ ዶክተር ሚልኬሳ እርግጠኛ ሆኜ የምነግርህ የዛን ጊዜ እየጨፈረ ነው ሄደው ወደ ቤት። ድራማ የተሰራበት እንደሆነ ያወቀው ሌላኛው የአማራ ፖለቲከኛ የኦሮሞን ፖለቲካ አጠፋለሁ ብሎኛል ጠቅላይ ሚኒስትሩ እኮ ብሎ ለእኔም ነግሮኛል ያለውን ንግግር የሰማ ሰዓት ይመስለኛል የባነ ነው። እንዴ ለእኔም እንደዚህ ብሎኛል ነበር እንዴ ሰውዬ፣ ለአንተም እንደዚህ ብሎሃል እንዴ? እንደገና የሶማሌው ፖለቲከኛ ይመጣል። አረ ለእኔም እንደዚህ ብሎኛል እኮ ብሎኛል ማይል የለም። እንግዲህ ሁሉም እየመጣ እንደዚህ ብሎኛል፣ corner ላይ እኮ ስቦኝ እኮ እንደዚህ ያለኝ። የሆነ ቀን የብልጽግና ጠቅላላ ጉባኤ ላይ ልንገባ ስንል ሳበኝና የስልጤን ፖለቲካ አጠፋለሁ ብሎኛል ምናምን እያሉ ነው የሚናገሩ ሰዎቹ። So point ኤ ምንድን ነው? Really በአግባቡ ጠቅላይ ሚኒስትሩን analysis እየሰራችሁበት ነው እዚህ ሰውዬ ላይ analysis መስራት አለባችሁ። እንዲሁ ዝም ብላችሁ በውር ድንግዝ እየሄዳችሁ እንዳይሆን ማለት ነው። በአግባቡ ጠላቶቻችሁ ወይም ደግሞ ተቀናቃኞቻችሁን በአግባቡ ባህሪዎቻቸውን ማወቅ አለባችሁ፣ ለይታችሁ ማወቅ አለባችሁ። ካልሆነ የሰማችሁት ነገር ሁሉ ዜና እየመሰላችሁ ትሮጣለህ። ሳር ነው ብለህ ትሮጣለህ፣ ገደል ውስጥ ነው እየገባህ ያለው። አንዳንድ ነገሮች በነገራችን ላይ በፖለቲካ ውስጥ አንዳንዶች trap ናቸው፣ አንዳንድ ወጥመድ ናቸው። ዝም ብለህ ዘው ብለህ አትገባም። የሆነ አካባቢ ላይ ቦምብ ፈነዳ ከተባለ፣ ለምሳሌ አዲስ አበባ መስቀል አደባባይ አካባቢ ቦምብ ፈነዳ ከተባለ ትንታኔ መስጠት የለብህም። መረጋጋት አለብህ። እዚህ ላይ trap ነው ይሄ ነገር እንዴት ነው? ቆይ ወጥመድ ቢሆንስ ምናምን ማለት አለብህ። የሆነ ነገር ሚስጥር ሲባል የሾለከ ሚስጥር ምናምን ምናምን ብለህ ዝም ብለህ ትንታኔ አትሰጥም። ማን ነው ያሾለከው? እንዴት ነው የሾለከው? ለምን ሾለከ? በምን ጊዜ ነው የሾለከው? እንዴት ሊሾልክ ቻለ? እንደዚህ ማለት አለብህ መጀመሪያ ከመናገር በፊት። አብዛኞቻችሁ ግን እኔ ጋር የሾለከ ድምፅ አለ። የሾለከ ድምፅ በእጃችሁ የሌለ የለም። ለማንኛውም okay፣ ስላሳቁኝ ነው የነ ዶክተር ሚልኬሳ ነገር። እሺ፣ ከሶራ ቀጥሎ ወደ ቴምር እንሄዳለን። 7 ደቂቃ አለሽ። ቪዲዮ አብሪና የተነሱ አጀንዳዎችን ሰምተሻል። በዛ ትሄጅባችኋለሽ። እሺ፣ tap tap እያደረጋችሁ thank you guys። Mute ነሽ፣ mute ነሽ።
እሺ፣ ቪዲዮ ግዴታ ስለሆነ ነው፣ ግን ሳወራ አጥፍቼ ባወራ ደስ ይለኛል። ብዙም ጎበዝ አይደለሁም ሰው ላይ እንደዚህ eye contact ምናምን።
አይ እኛ እያየንሽ ነው የምናወራው እኮ እንደዛ ነው። 7 ደቂቃ ምንም ችግር የለውም።
አይ please።
ምን ያስፈራሻል? አንቺ ደግሞ የጣይቱ እንትን ዘር አይደለሽ እንዴ? ደፈር ብለሽ አውሪ። ማንን ትፈሪያለሽ?
Please በእናትህ።
ብለሽ አውሪ። ምን ያስፈራል?
አይ አይ በቃ ፍቀድልኝ።
No፣ አይ አይ፣ ቁም ነገር ህጉ ስለሆነ ነው። ቁም ነገር አውሪ እንዴ፣ ደፈር ብለሽ አውሪ።
ካበራው በኋላ ምንም ችግር የለውም። ማንነት በደንብ እንዲታወቅ ነው አይደል?
No እናውቅሻለን እኮ ህጉ እንትኑ ህጉ ስለሆነ ነው።
ሰው
ደፈር ብለሽ አውሪ፣ አይዞሽ።
ቴዲ ተረዳኝ please፣ በእናትህ። በደንብ ሀሳቤን articulate አድርጌ አላወራም እንደዛ ከሆነ።
ኧረ ችግር የለውም። Okay በቃ እንደዛ ካልሆነ ምንም ህግ መተላለፍ አልችልም። እኔ ለመርህ ተገዢ ነኝ ታውቂያለሽ። ብዙ ሰዎች ቪዲዮ አብርተው በኦዲዮ ማውራት የሚፈልጉ አሉ።
እኔ አይናፋር እኮ ነኝ፣ ለዛ ነው። በእናትህ።
ከዚህ በፊት አውርተሽ የለ እንዴ አንቺ? የተያየን ስንት ትንታኔ ሰተሽ የለ እንዴ?
ኧረ ጭራሽ እኔ ያንተ ቤት እኮ እንደዚህ እንትን ሲሆን ነበር የምገባው። አሁንም ያው አብሩ ስላልክ ለቪዲዮ ለእንትን ለቤቱ ህግ ነው ያበራሁት። ማውራት ግን ትንሽ
እሺ፣ ስለዚህ ከ2 ሰዓት በኋላ በኦዲዮ ስንወያይ ትመጫለሽ?
Okay እሺ ካልክ ግን ባወራ እሺ በቃ ላውራ ልሞክር እስኪ። እሺ thank you። እኔ አሁን ምን መሰለክ እዚህ ቤት ተደጋጋሚ በወጣው ህዝብ ላይ ብዙ ሰዎች ያው የአማራ ህዝብ ፈልጎ በራሱ ፈቃደኝነት እንደወጣ ምናምን ነገር እየተደረገ ሲወራ እያየሁ ነው። ያው አንዳንድ የብልጽግና እዚህ አሁን እዚህ ቤት አንድ ወንድማችን ኢትዮጵያ ሲሄድ 3 ወር Uber ይሰራል። ከዛ ኢትዮጵያ ደግሞ ሲሄድ 100,000 ብር ቦሌ መድኃኒዓለም ጋር guest house እየተከፈለለት የሚኖር አለ። ሰውየው ራሱን ያውቃል። ስለዚህ ለእነዚህ የሚከፍል ለዲያስፖራዎች፣ ለ Uber driver ኦች የሚከፍል አብይ ያው ለካድሬዎች እና ይህንን ፖስተሩን ይዘው ለሚወጡት ለመክፈል ወደኋላ አይልም። እና ደግሞ እኛ ተወልደን ያደግነው አማራዎች ነን። አማራ ክልል ነው ያለነው። ቤተሰቦቻችን እዛ ናቸው። እነሱን እየደወልን እንጠይቃለን። በአራቱም አካባቢ ማለት ነው። ስንጠይቅ የሚነገረን ምንድን ነው?
ቤት ይመጣሉ፣ ስልክ ቁጥራቸውን ይዛሉ፣ ያስፈርሟቸዋል። ካልወጣክ ትታሰራለህ። አቅመ ደካማ ነኝ ማለት ራሱ አይቻልም። ትልልቅ ሰዎችን ሁሉ ነው የሚያስገድዱት። እኛ ይህን information ተሰጥቶናል፣ እናውቃለን። ስለዚህ አብይ አህመድ ለካድሬዎች ይከፍላል፣ ለህዝቡ ደግሞ ያስገድዳል። አካባቢክ የምትኖርበት ቤትክ ስልክ ቁጥር ምናምን ይመዘገባል። ካልመጣ ቅጣት አለ፣ ትታሰራለህ። ይሄ ነው እውነቱ። እየተነገረ ያለው ግን የመንግስት ደጋፊ ሆነው እንደወጡ ነው። አንድ ሰው መፎክር ይናገራል፣ ከኋላ ያለው ህዝብ ይጮሃል አብሮ። ይሄ ነው ያለው። ህዝባችን ማንን እንደሚፈልግ ይታወቃል። ፋኖ ትግል እንደጀመረ መጀመሪያ ምን ሲደረግ እንደነበረ ምናምን ታውቃላችሁ። ህዝባችን በደንብ ፋኖን support ያደርግ ነበር። አሁን ባለውም still support ያደርጋል። ግን መንግስት የሚፈልገው እየገደለ በፋኖ ስም እየዘረፈ የአብይ ኃይል የሚዘርፉ አሉ። ቅድም ማነው እዚህ ወንድማችን ያው ስም ከተጠራ እዚህ ቤት እንትን ይሰጣል መሰለኝ እድልና ከኔ ስር ያለው ሰውዬ አንድ ፋኖ መንገድ ልቀቁልኝ ለማለት ለማስለቀቅ አንድ ሴትዮ ትልቅዬ ሴትዮ አፈነ ምናምን ብሎ አወራ። አንዳንድ ጊዜ የምታወሩትን እንኳ ብታውቁ ፖለቲካ ለመስራት ብላችሁ nonsense የሆነ like ምንም እንትን የሌለው ነው የምታወሩት። እና በዛ መልኩ ሲያወራ ነበር ከታች ያለው ወንድማችን። በምን ሂሳብ ነው እንደዛ ሊሆን የሚችለው? መንገድ አንድ ሴትዮ አንቆ መንገድ ክፈቱልን ምናምን አለ ፋኖ። ይሄ የአብይ ድራማ ነው። እኔ ፖሊስ ነበርኩኝ ከአሁን በፊት ፌዴራል ፖሊስ ሆኜ የተወሰነ አገልግያለሁ፣ በወያኔ ጊዜ ማለት ነው። So የዛን ሰዓት እኛ ፖሊስ ነን። መንግስት ህዝብና ህዝብን ለማጋጨት ምን እንደሚያደርግ በደንብ እናውቃለን። ምን አይነት ሴራ ምሳሌ ወያኔ ማለት ነው ምን አይነት ሴራ ሲሰራ እንደነበር፣ እኛ ምን ስናደርግ እንደነበር፣ ህዝብና ህዝብ ራሱ ሲጣላ እዚህ ወደ ማን የሚባል አካባቢ ነው ሀረር ጉርሱም የሚባል አካባቢ ኦሮሞና ሶማሌዎቹ ይጣላሉ። ሲጣሉ እኛ ስንሄድ ወደዛ መሳሪያ ማውረድ አለባቸው ገበሬዎቹ፣ በመሳሪያ ነው እየተጣሉ ያሉት፣ መሳሪያውን ካልፈቱ ህዝብ ይጨፋጨፋል ሲባል አይ ተዋቸው፣ ለጊዜው ዝም ብላችሁ ባንዲራ ይዛችሁ ግቡና ተዋቸው ይባላል። ምክንያቱም ጸቡ ህዝብ ለህዝብ እንዲቀጥል ይፈለጋል። ያንንም ደግሞ ግማሾቹን የሚያስታጥቀው መንግስት ነው። ስለዚህ አብይም እንደዚህ አይነት ድራማዎች ነው እየሰራ ያለው በአማራ ህዝብ ላይ። ተወደደም ተጠላም አብይ የወደቀ መንግስት ነው። ጊዜ ሊፈጅ ይችላል። ወያኔዎችም 17 ዓመት ታግለው ነው ደርግን የጣሉት ያን ሁሉ ሰራዊት ያለውን። አብይ ይሄ ገና ከመምጣቱ በህዝብ ዘንድ የተጠላ ነው። ለጊዜው ሰብኮ ህዝቡን አሳምኖ በአፈ ቅቤነት አጭበርብሮ ስልጣን ላይ ወጥቷል። ኢትዮጵያ ኢትዮጵያ እያለ የአማራ ህዝብ አገር ወዳድ ስለሆነ ኢትዮጵያን ስለሚወድ አብይን ተሸክሞ አምጥቶታል ስልጣን ላይ። በአማራ ህዝብ ምክንያት በአማራ ህዝብ ደጋፊነት ነው የመጣው እንጂ አብይን ማንም አይፈልገው ነበር። ይሄን ህዝብ ደግሞ አሁን እየጨፈጨፈው በድሮን እየቀጠቀጠው ነው ያለው። ወደፊት አብይ የደርግ መንግስት ወድቋል እንኳን አይደለም አብይ ይወርዳል። ይሄ ምንም ሳይታለም የተፈታ ነው። እና ሌላ ነገር ደግሞ የምልህ ምንድን ነው ቴዲ፣ እስኪ አብይ ለራሱ ገንዘብ ሰጥቶ ለህዝቡ ግማሹን እያስገደደ ለአፈቀላጤዎቹ እና ደግሞ ለነዚህ ለካድሬዎቹ ብር እየሰጠ ህዝቡን ደግሞ እያስገደደ ሰልፍ አስወጥቷል አይደል? እስኪ ለተቃራኒ ፓርቲዎች ወይም ደግሞ ለተቃዋሚ ፓርቲዎች ወይም ለፋኖች እስኪ ይፍቀድና ህዝቡ እንዴት እንደሚወጣ እናሳየው። ይፍቀድ። ይሄን ጠይቁልን እስኪ እናንተ እዚህ የአብይ አህመድን ሆዳችሁ ጭንቅላታችሁ የሆነ የአብይ አህመድ ካድሬዎች እስኪ ጠይቋ። ታዲያ እናንተ ጠይቁ። ዝም ብላችሁ አብይ እንደዚህ ምናምን ብሎ መደስኮርና ህዝብ እየጨፈጨፈ ህዝብ በራብ እያለቀ ኢትዮጵያን በመብራት አዲስ አበባን በመብራት ማሸብረቅ ምናምን ድሃን ከአዲስ አበባ እየጠረገ እያስወጣ ዳር ላይ ጥሎ አዲስ አበባን አሳመርኳት ይሄ ምናምን ልማት ምናምን ማስባል አይደለም። እስኪ ትክክለኛ fair ከሆነና እናንተ እንደምታወሩለት አይነት ፈሪ መንግስት ካልሆነ በማጭበርበር ኢትዮጵያን እመራታለሁ የሚል ካልሆነ እስኪ ይፍቀድ፣ ለፋኖ ይፍቀድ። ይሄን ነው የምጠይቀው። ለፋኖ ለተቃዋሚ ፓርቲዎች ይፍቀድና የቱን ያክል ህዝቡ አንቅሮ እንደተፋው እንደሚጠላው ያሳይ። ይሄን ነው ማለት ይሄንን እውነቱን መጠየቅ አለባችሁ እናንተን ቤታችሁን እዚህ ያስገብታችሁ ሰዎችን ስታወያዩ ለማለት ነው የምፈልገው። የአማራ ህዝብ ያሸንፋል። የአማራ ህዝብ ቅድም አንተ ራስህ እየተናገርክ ነበር። ምንድነው የተናገርከው? የአማራ ፖለቲከኞች እውነት ነው የሚናገሩት። ምክንያቱም ትግላችን እውነት ነው። ዋሽተን ማንንም ማሳመን አንፈልግም።
እውነት እያለ፣ ህዝባችን እየተጨፈጨፈ፣ ህዝባችን እያለቀ ለምን እንዋሻለን? ሰሞኑን ታዬ ደንደአ ሲናገር ነበር። ያንን ነገር ስትቃወሙ ነበር። ለእኛ ለአማራዎች ታዬ ደንደአ ሲያደርግ የነበረውን እኛ እናውቃለን፣ ጠፍቶን አይደለም፣ ግን evidence ነው ለኛ። አብሮ ሲሰራ የነበረውን ሴራ የአማራን ህዝብ ለመጨፍጨፍ ከአብይ ጋር ሲጣሉ ሲያወጣልን እኛ ለ evidence ባለስልጣን ስለሆነ፣ ሚኒስተር ስለነበር ለአማራ ህዝብ ለ evidence ይጠቅመናል፣ በደንብ እንጠቀምበታለን። ደግሞ እውነትም ነው፣ ውሸት አይደለም። በተግባር እኮ እያሳየ ነው አይደል? እንደ አብይ አህመድ የሚያደርገውን ነገር በተግባር እያሳየ ነው። ህዝባችን እየጨረሰ ነው። ይሄ ነው ማለት የምፈልገው። ቴዲዬ አመሰግናለሁ።
Thank you, thank you ታም ትምር። እሺ፣ እንዲህ በቆፍጠን ብለሽ የምትናገር ልጅ ተደብቄ ላውራ ማለት ይገርመኛል። እሺ፣ ከአንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት ጊዜ ሰባት 49 ነው አይደል? አንድ የመጨረሻ አንዳንድ ዙር ሰጣችሁ መልሼ ይገባሉ። አንድ የሚሄድበት ጉዳይ አለ። ተመልሼ ካላችሁ 10 አካባቢ ወይም 11 አካባቢ መመለሴ አይቀርም። በዛ ሰዓት ላይ በኦዲዮም ለምትገቡ ሰዎች እንደዚሁ እድል ሰጣችኋለሁ። አሁን ግን የመጨረሻ አንዳንድ ዙር እድል ልስጣችሁና አንድ ጉዳይ ብርቱ ጉዳይ ስላለኝ ያን ከውኜ እመጣለሁ። እሺ ሳም፣ 7 ደቂቃ አለ። እስኪ በተነሱ ጉዳዮች ላይ ማለት የምትፈልግባቸውን ነገሮች ይል።
እሺ ቴዲ አመሰግናለሁ። ጥሩ ሀሳቦች ተነስተዋል። ቀደም ብሎ የተናገሩ ተናጋሪዎች ላይ ያነሱትን ሀሳቦችን አነሳለሁ። ግን መጀመሪያ ዛሬ የተወጣው ሰላማዊ ሰልፍ ተወጥቷል ብለን assume እናደርግና ይህን ያህል በሚዲያ እንደዚህ የተጮህለት ባለፈው የበይነ መረብ ጥሪ የነበረበት ጊዜ አንደኛ የማጥላላት፣ ሁለተኛ ደግሞ ዩቲዩብ የማጥፋት ሂደት ነበር የነበረው። የበይነ መረብ demonstration ኑ ሰላምን የሚፈልግ፣ ሞት ይብቃ የሚል ሰላማዊ የሆነ እንቅስቃሴ ነው። እንዴት የአንድ ሀገር መንግስት እንዴት ይህን አይደግፍም? ተቃዋሚ ስለተናገረው ብቻ ሁሉም ነገር መጥፎ ነው ብሎ assume ማድረግ በጣም የሚያሳፍር ነው። To be honest ለህዝብ ማስተላለፉ ይቅር፣ ግን እንዴት ዩቲዩብ ታጠፋለህ? ዩቲዩብ ስታጠፋ እኮ በጣም ችግር ውስጥ ነህ ማለት ነው። ኢህአዴግ ጣሪያ ላይ የወጣ ዲሽ ምናምን እንትን ይል ነበረ 2016 17 አካባቢ እና በጣም በሚያስገርም ሁኔታ ተመሳሳይ ነገር ነው የሆነብኝ። እና እስቲ ቅድም ብልጽግናዎች እዚህ ውስጥ ያሉት እነ ቡኖ እና የመስፍን ይመስለኛል እርካብና መንበር ብሎ mention አድርገዋል። እርካብና መንበር የሚፈልጉትን እያሳየህ ጥላቸው የምትፈልግበት ቦታ ስትደርስ ትሄዳለህ ነው። የኢትዮጵያ ትልቁ ችግር አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ እስካሁን ደም የሚፈስበት፣ የሰው ህይወት በከንቱ በየቀኑ እንደ ተራ ነገር የሚጠፋበት ትልቁ ችግር ይሄ ነው። ወደ ስልጣን ሲመጣ ማንም ሰው ደግፏል። ዲያስፖራ 30 ዓመት almost ከኢትዮጵያ ፖለቲካ ተነጥሎ ሲቃወም የነበረ ዲያስፖራ በጣም ቀንደኛ ደጋፊ ነው የነበረው። የኢትዮጵያ ሕዝብ በሙሉ ከጎኑ ነው የነበረው። Tigrayans ሲደግፉ ነበር። ችግሩ ምንድን ነው? በጣም ብዙ የፖለቲካ ኃይሎች ወደ ሀገር ገቡ። ያው በግብዣም በሪፎርም በተወሰደው reform measure ም ግን ያ ለመድረክ ለታይታ ብቻ ነው የነበረው። Game ኡ ምንድን ነው? Political power centralization የነበረው። እዛ ያለው ጨዋታ እነ ለማ፣ እነ ገዱ፣ ሌሎች አብረው የነበሩ ሰዎች እንዲጠፉ፣ ጥለው እንዲወጡ አደረገ። ይሄ ምን ያስታውሰኛል መሰለ? መንግስቱ ኃይለማርያም ሁልጊዜ ከሀረር ከመጣ በኋላ ፊት ለፊት መሆን ይፈልጋል፣ ግን ደግሞ ፊት ለፊት መታየት አይፈልግም። ጀነራል አንዶምን አመጣ፣ ፊት ለፊት አስቀመጠው። ጀነራል አንዶም ጠንከር ሲልበት አስገደለው። ትንሽ ቆይቶ ተፈሪ በንቲን በዚያው መልኩ፣ ትንሽ ቆይቶ ደግሞ ሊወድቅ አንድ ዓመት ምናምን ሲቀረው ሻለቃ አጥናፉ አውትን። ስለዚህ ሶስቱን ሰዎች አሁን በዙሪያ የነበሩትን ገዱና ለማን ስታያቸው እነዚህ ሰዎች የተከዱ ሰዎች ናቸው። I'm sorry፣ እኔ አንድ ሰው ከብዙ ሰዎች ጋር ሲጋጭ አንድ ያ ሰውዬ ችግር አለበት ብዬ ነው ላስብ የምችለው እንጂ እያንዳንዱ በዙሪያ ያሉ ሰዎች ችግር አለባቸው ልል አልችልም። ሁለት ጭንቅላት ከአንድ ጭንቅላት የተሻለ ነው ይላሉ ፈረንጆች። Two minds are better ይላሉ። ስለዚህ እንደዛ ብዬ ነው ላስብ የምችለው። ስለዚህ power centralization ከዚህ ከእርካብና መንበር የመጣ መንፈስ power centralization በዙሪያ ያሉ actors እንዲበተኑ፣ ከዚያ ደግሞ እርስ በርስ power competition ውስጥ እንዲገቡ ይሄ ምን አመጣ? ዛሬ ላለው የደም መፋሰስ፣ የሰው ህይወት መጥፋት፣ ከንቱ ለሆነ ነገር ነው የዳረገን እና ይሄ ደግሞ ወዴት ወስዶናል? ከፍተኛ የሆነ የኢኮኖሚ ውድመት፣ የኢኮኖሚ ስብራት፣ economic breakdown ነው ያለን እኛ ጋር፣ broken economy ነው ያለን። ለምሳሌ ሰሞኑን የኑምቢዮ ለምሳሌ ያወጣው ሪፖርት ምን ይላል? ኢትዮጵያ በአፍሪካ ካሉ ሀገራት በኑሮ ውድ የሆነ የኑሮ የተወደደባት ሀገር ናት። አንደኛ ናት በኑሮ ውድነት፣ cost of living unbearable ነው አንደኛ። ሁለተኛ ዛሬ ያወጣው ዶቼ ቬለ ይመስለኛል። ዛሬ ያወጣው ምንድን ነው? ድህነት በፍጥነት ከሚስፋፉባቸው ሀገራት አንዱ ሆናለች ኢትዮጵያ፣ ከ39 ሀገራት አንዱ ሆናለች ነው። ትናንት ደግሞ ሌላ የወጣ Business Insider Africa ምን አወጣ? ዜጎች ከፍተኛ የሆነ የገቢ ማሽቆልቆል ከገጠማቸው ሀገራትና መኖሪያ ቤት ሊገዙ ከማይችሉ ሀገራት መካከል ኢትዮጵያን አንደኛ አድርጓታል። ስለዚህ የብልጽግና አንደኝነት ሚዲያ ላይ የምታየው፣ ሰውየውም miracle ነው የሚለው፣ በህልሙ ይሁን በቅዠት ማይገባን miracle ምን እንደሆነ ግልጽ አይደለም። Reality ው ይሄ ነው፣ መሬት ላይ ያለ crisis ነው። Whereas ግን ሚዲያ ላይ ስታይ በጣም ብዙ የተጋነነ ነገር ትረዳለህ። ሌላው ደግሞ ለምሳሌ ዛሬ የወጣ መግለጫ የኢትዮጵያ መንግስት ጥያቄዎች ለመመለስ ሁሌ ዝግጁ ነው የሚል መግለጫ የሚመስል ነገር፣ ጥያቄ እኮ ሲጠይቁ ሰዎች፣ ሐኪሞች ሲጠይቁ ጥያቄ ጠይቁ ሰዎች አንደኛ ጥያቄውን distort በማድረግ personal attack ወደ ማድረግ እና መቀየር፣ ይሄ የእናንተ ጥያቄ ይዞ የመጣው ሌላ ኃይል ነው ምናምን ብሎ የጠየቀውን አካል ችግሩን address ከማድረግ ይልቅ የባለሙያዎችን role ከመረዳት፣ ለሀገር የሚያበረክቱትን ነገር፣ ለሀገር ምን ጥቅም ይጠቅማቸው የሚለውን ነገር ከማየትና የእነሱን ጥያቄ address ከማድረግ ይልቅ ሌላ ሰውን፣ አሜሪካ ያለን ጀዋርን attack ወደ ማድረግ፣ ሌላ እንካ ሰላምታ፣ ህዝብን ወደ መስደብ፣ ጥያቄ ያነሱ ሰዎችን ወደ ማሰር፣ የት ምን አይነት ጥያቄ ነው ሊመልስ ብልጽግና ለምሳሌ ዛሬ ዝግጁ የሆነው? እነዚህ legitimate ጥያቄዎች ናቸው። ሰው እኮ ራበን፣ ደሞዝተኛ ራበን። ሐኪሞች ብቻ አይደሉም for that matter። ሐኪም 10,000 ብር ነው የሚያገኘው፣ 10,000 አካባቢ። 2,000 ብር የሚያገኝ ሰው አለ እኮ፣ 3,000 ብር የሚያገኝ ሰው አለ እኮ። እነዚህን ሰዎች ያነሱትን ጥያቄ legitimate የሆነ ጥያቄ address ከማድረግ ባሻገር ምን አይነት ጥያቄ ነው address ሊያደርግ የተዘጋጀው? የዛሬ የሚያስቅ መግለጫ ነው ሲያወጡ የነበረው እና ህዝብ በየፈርጁ እየጠሩ አርቲስቶችን፣ ነጋዴዎችን፣ የተተማርን የሚሉትን እየጠሩ አንደኛ መሳደብ፣ ሁለተኛ ማሰር፣ ሶስተኛ ጥያቄያቸውን ከቁም ነገር አለመቁጠር፣ እነዚህ ነገሮች ታያለህ። እና የትኛውን ጥያቄ ለመመለስ ነው ብልጽግና የተዘጋጀው? እስቲ አሁን ቡኖ በደሌ ቀደም ሪፖርት ሲያደርግ ነበር፣ ሊፈተኑ ነው ምናምን። መልካም ይፈተኑ። ተፈትነው ምንድን ነው የሚሆኑት? ከዛ በኋላ የት ነው የሚሄዱት? እነዚህ ሰዎች ለሀገር የሚያበረክቱበት room አለ ወይ? ለሀገር ሊሰሩበት የሚችሉበት ሁኔታ አለ ወይ? ምቹ ሁኔታ አለ ወይ የሚል ጥያቄ ማንሳት ፈልጋለሁ። አመሰግናለሁ ቴዲ።
Thank you ሳም፣ thank you ሳም።
ቴዲ አመሰግናለሁ። አንድ ነገር ትልቅ ነገር አድርገው እስቲ አንድ ነገር ማሳየት ስላለኝ በትልቅ አድርገኝ።
ከዚህ በላይ ላስተልቅ?
አዎ። Okay። ባለፈው ፍኖተ ካርታ የላችሁም ስትለን ነበርና አሁን የተዘጋጀው ፍኖተ ካርታ ላሳይህ ብዬ ነው። 50 ምናምን ገጽ፣ 53 ገጽ ነው። ለአማራ ፋኖ አንድነት ኃይል ማኒፌስቶ ቀርጸን ለኢትዮጵያ ሕዝብም የምናሳውቅበት፣ ብዙ ድርጅት ተመስርቶ ከውጭና ከውስጥ ያለው ፋኖ ኃይል እዚህ ሁሉ በውጭ ያለው የሚንጫጫ ሁሉ ወደ አንድ የሚመጣበት በፕላን በስትራቴጂ እየሰራ ነው ያለ ነው። በእንግሊዘኛና በአማርኛ ነው የተጻፈው። ለ international community ው የተለያዩ ግለሰቦች እየሄዱ ስለሚያነጋግሩ የት አለ የእናንተ ፍኖተ ካርታ እያሉ እየጠየቁን ነበር። አሁን መላው የኢትዮጵያ ሕዝብም ሆነ መላው የአማራ ታጋይ ወደ አንድ ሰብሰብ ብሎ በፍሬ ነገሮች ተታግሎ ሀገራችን ነፃ ማውጣት የምንችልበት መንገድ ተዘጋጅቷል።
እኛ ትበሉ ትላለን ብዙ ስለሆነ ነው፣ ምሁራን ስላሉበት ነው። ብዙ የአማራ ምሁራን የሚፈሩት እየተሰደቡ ወደ ህዝብ መጥተው እንዳይናገሩ እንዳይሰሩ የሚያደርጓቸው ብዙ ነበሩ። ያ ግን ሰብረን ወጥተናል። በአሁኑ ሰዓት ሰብረን ስንወጣ ኢትዮጵያ ሀገራችን ለማፍረስ አይደለም፣ አማራ እንደ ህዝብ የሚደርሰውን ጥቃት ለመከላከልና ህዝባችን ለማደራጀት የሚጠቅመን ፕላንና ስትራቴጂ ለሌላው ኢትዮጵያም ተስፋ የምንጥልበት ጎናችን ጋር ቆሞ ስራ ልንሰራበት የምንችል ፍኖተ ካርታ ተቀርጿል። ስለዚህ አገራችን አትፈርስም። እኛ እንደሌላ እቃቃ ብንጫወት እኔ በአካል ሄጄ ፋኖዎችን አደራጅቼ ብዙ ነገር ሰርቼ የመጣሁ ነኝ። ሌላ ጊዜ በእንትን ስገባ አሳይሃለሁ እነማን እንዳገኙ በረሃ ያሉትን እነ ጀነራል ተፈራ ማሞ፣ እነ ሻለቃ መሳፍንት፣ ሌሎች እነ ሻለቃ ሰፈር መለስ፣ አጠቃላይ ያሉትን የፋኖ አደረጃጀት በሙሉ እነ ደረጀ በላይ፣ ሻለቃ ደረጀ በላይ፣ ሌሎችም ብዙ ውስጣዊ ስራ እየተሰራ ያለ የአማራ ፋኖ እንዴት ሀገር ማዳን የሚቻልበት መንገድ አሁን ኢትዮጵያ ውስጥ ሰላማዊ ሰልፍ ወጣ ውጡ ተብለው 500 ብር እየሰጠ ወይም ከዛ እየሰጠ ካስወጣው ብር ስለሌለ ማንኛው ወጥቶ ዛሬ ምንድነው በወያኔ ጊዜ ለመቀሌ እናንተ ወደ መቀሌ እኛ ዛሬ ምናምን ብሎ ያሉበት ዘመን ትዝ ይልህ እንደሆን እንትን ብለናል። አሁን ለሁሉ ኢትዮጵያዊ ተስፋ የምንሰጥበት ዘመን ነው። በውሸት ቀለደ፣ ራሱ ቀለለ። ውሸትና ስንቅ እያደረ ይቀላል የሚባለው በአብይ ነው የሚተረጎመው። አብይ አህመድ ህዝብ እያምታታ እንደ ድሮ እየዋሸ አይደለም። አሁን ኦሮሞዎቹ በግልጽ አክቲቪስቶቹ የወጡ የሚነግሩን ምንድን ነው? አንደኛ
እዚህ ጋር ቆይ፣ እናንተ አሁን የጻፋችሁት ይሄ ማኒፌስቶ በእነ እስክንድር የሚመራው
አይደለም፣ የአንድነት ኃይል የእነ እስክንድር በድርድር የሚያምን ነው።
Okay፣ የእነ እስክንድር ራሳቸው አለ። እንደገና አራቱ አደረጃጀቶች የጎንደር፣ የወሎ፣ የሸዋ እንደዚሁ ተደራጅተው የጎጃም roadmap እንደዚሁ ጽፈዋል። ይሄ የተለየ ነው ወይስ revise የተደረገው ነው?
No፣ በአንድ ላይ እየተናበብነ የተሰራ ነው። የኛ የአራቱ ክፍለ ሀገር የተውጣጣ በጎንደር 30 ክፍለ ጦር ነበር።
ከወር በፊት አወጥቶት የነበረው እሳ ከወር በፊት
ታርሞ ተስተካክሎ ሁሉም እንትን ያለ የታረመ አለ።
ራሱን አርማችሁት ነው?
የትኛው እንዳየህ አልገባኝም። ግን አሁን ፍኖተ
አደረጃጀት እኮ አንድ ላይ አደረጃጀት ፈጥሯል አይደል?
አዎ፣ እሱ የወጣው መግለጫ ነው። ይሄ ግን 50 ምናምን page፣ 53 ነው page ያለው፣ በኢኮኖሚ ኢትዮጵያ እንዴት መጠቀም እንዳለባት የዲፕሎማሲ የሚተነትን፣ የሀገሪቱ አስተዳደር ብሔር ብሔረሰቦችን በራሳቸው የማስተዳደር ስራቸው ሌላው ሳይጨቁኑ ሌላው ሳይገፉ እርስ በርሳቸው እየተናበቡ በ central government ምን ማድረግ እንዳለበት፣ በህግ የበላይነት ሁሉም እንዲገዛ፣ ለሁሉም እኩል ለሁሉ ዜጎችም እኩል የሚሰጥ፣ ሁሉም ተሳታፊ ሆኖ በጋራ የሚኖርባት አገር ለመመስረት ትልቅ ስራ የተሰራ ፍኖተ ካርታ ነው። እኛ ቅድም እንትና እንትን ሲል ነበር፣ እዚህ የ1,000 ብር ሰጥተን የኢትዮጵያ ኢትዮጵያ ሲል ስለነበረ መስፍን ፈየሳ አምተነው ነበር። አንድነት አማራ የሚለው እኛ ነን የፈጠርነው፣ እነሱ አይደለም፣ ነገዱ አይደለም፣ ከኛ ተምረው ነው። እኛ ያመጣነው መስፍን ፈየሳ መስፍን ያመጣ ነው። በዛ ሰዓት ኢትዮጵያ ኢትዮጵያ ብሎ የአማራ ደሜ ደሜ ነው እያለ ስለነበር ነው። አሁን ልትክድ ትችላለህ፣ ተጠቃሚ ስለሆንክ ምንም ችግር የለውም ያለ ነው። አብይም ክዷል። እኔ በአካል አምጥቼ ራይድም ሰጥቼሃለሁ። የክብር እንግዳ አድርገን አምጥተናል። ለምን ኢትዮጵያን ስለ አልክ ነው። ያ የውሸት ትርክት ግን
Topic ኡ የኔ ነው ወይስ እኔ?
አይ ያለውን ነው የምልህ። አንተም ቅድም ይርታቸው ብለህ ስሜ እንኳን መጥራት አልቻልክም። ይርታቸው ዶክተር መባል አለብኝ ፕሮፌሰር መባል ያለብኝ ስላልክ፣ አንደኛ እንግሊዘኛ ባለፈው ለእንትና ስተቸው ምንድን ነው ያደረከው? እኔ እንግሊዘኛ ማልችል እኮ ማልፈልገው የገዢ መደብ ቋንቋ ስለሆነብኝ ነው ያልከው። የምትኖረው አሜሪካ፣ ቋንቋው የምጠላ ከሆነ አሜሪካ እንዴት ኖርክ ነው የኔ ጥያቄ ላንተ የምጠይቅህ። ስለዚህ ተማር፣ አንብብ፣ ልጆች ይኖርሃል።
50 ዓመት አሜሪካ ከተቀመጥኩ ለምዳለሁ።
እንደዛ አይለመድም።
አንድ ጊዜ እኔ guys፣ እኔ እኮ ለቀልድ አይደለም ፖለቲካ ላዋይ ስመጣ እኔ ላጨቃጨቅ ምናምን አይደለም። ሀሳቡን ይጨርስ። ከዛ ደግሞ ተመጣጣኙን ደቂቃ እሰጥሃለሁ፣ የመልስ ምት ትሰጣለህ።
Language is very universal ነው፣ very important. You have to talk to customer, you have to consider diplomacy እንዴት መሰራት እንዳለበት ቋንቋ መቻል አለብህ። አንድ ሀገር ወክለህ ስትናገር you have to deal with others, you have to manage yourself and with others። እሺ፣ እንዴት አድርገህ መስራት የምችልበት የዲፕሎማሲ ጸባይና ማንነት ማወቅ አለብህ። በአንተው ላይ time ያጥፍቼዋለሁ። ነገር ግን የሚጭበረበር አማራ የለም። ሀረር ያለው፣ ወለጋ ያለው፣ ደብረ ዘይት ያለው፣ ናዝሬት ያለው፣ መላው ወለጋ ያለው፣ አርሲ ያለው የአማራ ህዝብ ማንነቱ እንዲያውቅ እናደራጀዋለን፣ እንታገልለታለን። ስለዚህ ሁሉን የአማራ ህዝብ ያለበት ቦታ መብቱ እንዲከበርለት ነው የምንታገለው እኛ። You have to know that ማንም ሞጋሳ ልታደርገው የሚችል ብሔር የለም። ሌላው ጉራጌዎች በኦሮሚያ ክልል፣ okay፣ አንድ ሰከንድ ስጠኝ። በኦሮሚያ ክልል የሚኖሩ ኦሮሞዎች ብቻ ሳይሆን ጉራጌዎች አሉ፣ ሌላ ብሔሮች አሉ። እነሱ መብታቸው እንዲከበር ነው የምንታገለው። ስለዚህ ይህን አማራ ብቻ ጽንፈኛ ምናምን የምትሉ ሙዚቃ አልቋል። ጨርሻለሁ።
እሺ፣ ለእናንተ አንድ ሰፋ ለመድረክ ለሁለታችሁ አንድ ቀን መያዜ አይቀርም። እሺ መስፍን፣ 7 ደቂቃ አለ።
Thank you ቴዲ። እኛ ያስቸገረን እኮ ይኸውልህ 50 60 ዓመት ፖለቲካ ውስጥ እያሉ እድሜያቸውን ለትውልድ ማስተላለፍ የማይፈልጉ ፖለቲከኞች ናቸው የኢትዮጵያ ትልቁ ነቀርሳ። አሁን ዶክተር አብይ ይሄ ሽማግሌ አያቱ ነው የሚሆነው። በዘመኑ ያልተሳካለት ሰው በሰው ዘመን ቤተክርስቲያን መሄድ ሲገባው ፖለቲካ ካላወራው ብሎ እዚህ ሰውን ያዳክማል። እየተሰማው ነው ቴዲ? ቀያየርከኝ። እየተሰማው ነው?
እየተሰማ ነው፣ እየተሰማ ነው።
አዎ፣ አሁን እኔ ከዘመን ጋር ነው የምጫወተው ወዳጄ። ዶክተር አብይ የራሱን ዘመን ነው እየሰራ ያለው እንጂ የከሸፉ ሰዎች ዘመን አይደለም ፖለቲካ እየሰራ ያለው። ሚሊዮን የሚባል ልጅ በጉዲፈቻ ያሳደገውን አይተሃል ቴዲ?
ቅድም
ትናንትና ዛፍ አብሮ እየተከለ ነበር። ኢትዮጵያ ውስጥ ይሄ የበከተ ኋላ ቀር አስተሳሰቦችን በመንቀል መልካም ችግኝ የመትከል ነው የዶክተር አብይ ፖለቲካ። እናቴ የብልጽግና ሆዳም ካድሬ ብላለች። መንግስት ይወርቃል አለች። እንኳን መንግስት ጡትም ይወርቃል። መንግስት እንደሚወርቅ ሳይታለም የተፈታ ነው። ዶክተር አብይ እስካሁን የመራው ለአንድ ሰው ስኬታማ ነው። 7 ዓመት እያለቀስክ 7 ዓመት ኢትዮጵያ ውስጥ የኢትዮጵያ ጠቅላይ ሚኒስቴር ሆኖ ከአንድ የምርጫ ዘመን በላይ ጠቅላይ ሚኒስቴር ሆኗል። ስኬታማ ነው። ስኬት የማይሳካላችሁ ሰዎች በሰው ስኬት ቂጣችሁ በምቀኝነት ከሚላላጥ እንዴት ነው የሚሳካልኝ ብለህ አስብ። ዶክተር አብይ ሸወደን፣ ዋሸን። ለምን ተሸወድኩ? ለምን ተዋሸው? ምክንያቱም እኮ ህልም የለህም። የሰው ህልም ነው የምታዳምጠው። እሱ ህልሙን እየተናገረ ነው እየመራክ ያለው። እኔ ዶክተር አብይን ከመጀመሪያው ስደግፍ ህልሜን ሸውዶኝ ሳይሆን የኔ ህልም ዶክተር አብይ ጋር ስላለ ነው። ከመጀመሪያው ጀምሮ ኦሮሞ በኢትዮጵያዊነቱ ቆሞ ሲመራ ኢትዮጵያ የዲሞክራሲክ ስርዓት ትሆናለች። የህብረ ብሔራዊ፣ የአንድ ቀለም፣ የአንድ ቋንቋ፣ የአንድ ሃይማኖት ሳይሆን ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች አገር ትሆናለች ብዬ ነው የታገልኩት። ያኔ እንደ አሁን የሚያወሩ ስማቸው አያዝልኝም፣ accent ኤ ስለማይችል የኔ ኦሮምኛ ነው፣ ልጠራቸው ስለማልችል ማለት ነው እንግሊዘኛ እስከምችል ድረስ። So እሳቸው እኔ በየ state ኡ ሲጠሩኝ ያኔ የኔን ስሜት ነው የሚናገርልን ብለው ብርም እየከፈሉልኝ ቆንጆ ጎንደሬም እየጋበዙኝ ነበረ እንዳወራ mic የሚሰጡኝ። ነገር ግን እኔ እዛ ቦታ ሳወራ ህልማቸውን ሳይሆን ህልሜን ነበረ የምነግራቸው።
ህልሜን ማስበውን ኢትዮጵያ መሆን ያለባትን ዶክተር አብይ እሱን ፖለቲካ ነው የመራልኝ። ከተሸነፉ በኋላ ተሸነፍኩ ማለት የአባትነት ነው። ዶክተር አብይ ኢትዮጵያ ኢትዮጵያ ብሎ ሸወደን። ዛሬም ኢትዮጵያ ኢትዮጵያ እያለ ነው። ኢትዮጵያ ውስጥ የመጣንበት የፖለቲካ ድርቀት በ7 ዓመት አይደለም የሚለወጠው፣ በ70 ዓመት ነው። ምክንያቱም አሁን ዶክተር አብይን የሚከሱት ዳርና ዳር የቆሙ የኦሮሞ ጥላቻ፣ የአማራ ጥላቻ ያላቸው ጽንፈኞች ናቸው። እነሱ ምን ብሎ ደግሞ ሸወዳቸው? ኦሮሞን አጠፋለሁ፣ አማራን አጠፋለሁ ብሎ ሲነግራቸው ቅድም አንተ ያልከው ነው በየፊናቸው ያጨበጭቡ ነበር። ያኔ አቅሙ ጉልበቱ እስከሚጠናከርና ክንዱ እስኪፈረጥም ድረስ እነዚህን ሰዎች በራሱ ስር ማባበል የነበረው በዚህ በፖለቲካ system ነበር። ቢሏቸው ቢሏቸውም ከሆነ ማለት ነው። በኋላ ክንዱ ሲፈረጥም እነዚህ የአገር ነቀርሳዎች ሁለቱም ጽንፈኞች ከዶክተር ማን ነው ሚልኬሳ በላይ አማራ ጠል ሰው የለም። በኦሮሞ ፖለቲካ ውስጥ ሂድና አንብብ። እንደ ታዬ ኦሮሞ ጠል የለም። እንደ ጀዋር መሐመድ ኦሮሞ አማራ ጠል የለም። እነዚህ አማራ ጠሎች ናቸው የአማራ ወዳጆች ሆኖ ለምስክርነት የበቁት ዛሬ። እኔ ነበርኩ የኦሮ አማራ ፖለቲካ በአንድነት ካልቀጠለ ኢትዮጵያ ልትቀጥል አትችልም ብዬ እነ ጀዋርን ስታገል የነበርኩት 14 ዓመት። እኔና ዶክተር አብይ ዛሬም እዛው ላይ ነን ያለነው። ከዛ ላይ አልወረንም። ጽንፈኞችን ግን በካልቾ እየጠለዝን ሁሉንም ዳርና ዳር አስቀምጠን እያስለቀስናቸው ነው። ያለቅሷታል። ዶክተር አብይ ካሁን በኋላ 5 ዓመት ቢጨምር በቂ ነው። ከዛ በላይ እንዲቀጥል አልፈልግም። ዶክተር አብይ ይወርቃል ይላሉ እንዴ? ምሰሶም ይወርቃል እንኳን መሪ እስከ ዘላለም ሊመራ አይፈልግም። ሚሊዮን ሚሊዮንን የመሰሉ ትውልዶች ከስር ያድጋሉ እንጂ እንደ አባታችን አቡና ማናቸው የሚባሉት ሽማግሌ ኢትዮጵያን አይመሩም። እሳቸው ለኢትዮጵያ የመጸለይ ጊዜ እንጂ የመምራት ጊዜ አይደለም የሚሰጣቸው። የመምራት ጊዜ ጊዜያቸውን አልተጫወቱበትም። አብይ በጊዜው ነው የሚጫወተው። ሰው በጊዜው ካልተጫወተ በሰው ጊዜ መቀለድ አይችልም። እድሜው ነው፣ ጊዜው ነው፣ አገር መምራት ያለበት ነው። እንዴት ተሸነፍኩ በል እንጂ እንዴት ተሸወድኩ፣ እንዴት ዋሸኝ አትበል። እንዴት ተሸወድኩ በል። ፖለቲካ ኳስ ሜዳ ነው። ኳስ ሜዳ በእግር ስር አሾልኮ ጎል አንተ ላይ የማስገባት የጭንቅላት ጨዋታ ይፈልጋል። መጽሐፍ ቅዱስ ሊሰብክ ለአንተና ለአንተ ሀሳብ አንተን ሊያስደስት አይደለም። አንድ ፖለቲከኛ ወደ ፖለቲካ ሜዳ የሚገባው የራሱ ህልም አለው፣ የራሱ ራዕይ አለው። አገር የት እንደትደርስ ሲፈልግ በራሴ ምኞት እንጂ የሆነ ግለሰቦች፣ የሆነ መንደሮች፣ የሆነ አካላቶች ላስደስት አይደለም። ስለዚህ የኢትዮጵያ ፖለቲካ ውስጥ ሰዎች ፖለቲካ ምን እንደሆነ አልገባቸውም የሚመስለኝ። እሺ፣ ፖለቲካ ምን እንደሆነ እነሱን የሚያስደስት ነገር ሊሰራ ከሆነማ ዶክተር አብይ እኮ የነሱ speaker ነው እንጂ የራሱ ራዕይ አልነበረውም ማለት ነው። እነሱ ግን የኛ speaker ኡን የራስ ራዕይ ግን አትኑር እያሉት ነው። ሰውየው ከ7 ዓመት የራሱን ራዕይ እየቀመረ እየጻፈ እናንተንም እንዴት ከጨዋታ ውጭ እንደሚያስወጣችሁ ነጥብ አስቀምጦ play game over ሰርቷቸዋል። እንግሊዘኛ ማለት አይደለም ቴዲ፣ game over። Thank you።
እሺ፣ thank you። አይ፣ ውይይቱ በጣም የሚገርም ነው። ጆሮ ያለው እንግዲህ በደንብ መስማት አለበት ብዬ አስባለሁ። ፖለቲካ ውስጥ በየትኛውም የፖለቲከኞች ታሪክ አንድ ፖለቲከኛ ትልቅ foul ከሰራ በኋላ ተሸውጃለሁ ብሎ እንደገና ወደ ፖለቲካ ህይወት አይቀጥልም። Resign ነው የሚያደርገው። Responsible politician resign ያደርጋል። በቃ ከፖለቲካው ዓለም ትወጣለህ። ሁለተኛ ለ principle ታማኝ መሆን አለብህ። ምንድን ነው ያንተ principle? አልፎ ሀጂ አግዳሚ ሁሉ ዝም ብሎ እየመጣ ነው እንዴ መስማት የምትፈልገውን እየነገረ አመልማለ ጉም የሚያስጨፍር? መስማት የምትፈልገውን ከሆነ የምትሰማው፣ አሁንስ ስለ ብሔር የምትሰማው ነገር ወይም ስለ ብሔር የሚነግሩ ነገሮች ትክክለኛ ሰዎች ስለመሆናቸው ምንድን ነው ማስረጃ? የሸወዱስ ቢሆን that's why ለነገር ብዙዎቹ የተጫወቱ በሚሄዱት መስማት የምትፈልገውን ብቻ ይነግሩሃል። ገንዘብን ይሰበስባሉ። ሜዳ ላይ ጥለው ይሄዳሉ። ከዛ ትመጣለህ እዚህ ወይ የሆነ ቦታ ትገባለህ። ሰው ማመን ቀብሮ ነው ምናምን ትላለህ። ይሄ ሰው ማመን ቀብሮ ነው ምናምን ፖለቲካ ውስጥ እንዲህ የለም።
የመጀመሪያው ነገር ለ principle ታማኝ መሆን አለብህ። ካልሆነ ይሄ አውላላ ንፋስ ላይ እንደተተከለች ቅጠል የመጣ የሄደ ሁሉ ያርገበግብሃል ማለት ነው። እኔ የሚታየኝ ያ ነው። Principle ስለሌላችሁ ነው። በቃ መርህ የለህም ማለት ነው። መርህ ያለው ሰው ይመረምራል። መርህ ያለው ሰው ጆሮውን ወይም ደግሞ ስስ ብልቱን አይደለም የሚሰማው። እያንዳንዱን ነገር የሚመረምረው ከ principle ኡ አኳያ ነው። ያንተ first principle ከነሱ first principle ጋር የሚጋጭ ከሆነ አትስማማም። Period። የዓለም አቀፍ ፖለቲካ ይሄ ነው። እኛ ሀገር ብቻ ሲሆን ለምን ሁሉ ነገር እንደሚበላሽ አላውቅም። That's why እኔ የምለው እኛ የምናራምደው ፖለቲካ እንደው ይሁን ተብሎ ነው እንጂ 98% ፖለቲካ አይደለም እኛ የምናራምደው። ከዚህ አንጻር እንዴት ታዩታላችሁ ነው እያልን ያለው። ከዚህ አንጻር አሁን ትላንትና የነበረ ሰውዬ corner ላይ እንዲህ ተናግሮኛል፣ እንዲህ ስላለ ነው ያመንኩት። እንደገና አሁን ደግሞ ተመልሶ መጥቶ መስማት የምፈልገውን ነገር የሚነግርህ ከሆነና ይሄ አስቸጋሪ ነው። በውር ድንግዝ እንዳንሄድ ለዚህ ነው ሁላችንም የተጻፈ ነገር አሁን ቅድም አቶ ይርታችሁ ያሳየው ነገር ትክክለኛ ነገር ነው። Revise ተደርጎ ከሆነ በቃ ከዚህ በኋላ በቃ የተጻፈ ነገር አላቸው። የተጻፈ ነገር ካላቸው ማንም ሰው ሰርጎ ሊገባባቸው አይችልም። Just ከ principle ኣቸው ወይም ደግሞ ከ road map ኣቸው አኳያ ይመረምረዋል ማለት ነው። በተረፈ ሁልጊዜ እነዚህ አሁን comment ላይ ምናምን የምታያቸው ሲጮሁ ነው የምታያቸው፣ ወይ ሲራመዱ ነው የምታያቸው፣ ሲደርሱ አታያቸውም። My friend፣ ፖለቲከኛ ከሆንክ ከ A ተነስተህ Z ጋር እንዴት እንደምትደርስ ማሳየት ነው። ብዙዎቻችሁ ስትጮሁ ነው የሚሰማው፣ ስትንቀሳቀሱ ነው የምትታዩት። ግን ምንድን ነው ስትደርሱ አላይም። እኔ ለምንድን ነው የማትደርሱት? ምንድን ነው መሀል ላይ ያለው ነገር? ምንድን ነው የተምታታባችሁ ነገር? ይሄን ነው እያወራን ያለ ነውና thank you። ከመስፍን ቀጥሎ ወደ ቡኖ ነው የምንሄደው።